ፋኖ አሸባሪ ነው፣ መንግስት የያዝልን። በላይ በቀለ ወያ። መንግስት ፋኖን በ3 ቀን አጠፋዋለሁኝ፣ ድምጥማጡን አጠፋዋለሁ ብሎ እንግዲህ በፋኖ ላይ ወይም ደግሞ በአማራ ህዝብ ላይ ጦርነት እንዳወጀ ይታወቃል። ማን? ገዢው መንግስት ማለት ነው። ስለዚህ ይህንን ፋኖ የሚባል ዘራፊ ቡድን፣ ፋኖ የሚባል አውደልዳይ ቡድን በ3 ቀን ውስጥ ድምጥማጡን አጠፋዋለሁ ብሎ ያለ የሌለውን በጀት በጅቶ በማህበራዊ ሚዲያ የሚያዘምተውን አዘምቶ በአማራ ህዝብ ላይ ጦርነት እንዳወጀ ይታወቃል። ገዢው ፓርቲ ማለት ነው። ታዲያ ፋኖን እንኳን በ3 ቀን ሊያጠፋው ቀርቶ በውጭ የሚያመጣውን መሳሪያ ከቱርክ፣ ከቻይና፣ ከተለያየ አገር በውድ ዋጋ የሚያመጣውን መሳሪያ እስከ አፍንጫው እንዲታጠቅ አድርጎታል ማለት ነው። ማን ነው? ብልጽግና ፓርቲ። ለማን? እሱ ዘራፊ ነው፣ ወንበዴ ነው ላለው ለፋኖ ማለት ነው። ለህዝባዊ ኃይሉ፣ ለአማራ ህዝባዊ ኃይል ፋኖ ማለት ነው። እንደሚታወቀው ፋኖነት እሴት ነው። ፋኖነት ያባት ነው። ፋኖነት ታሪክ ነው። ፋኖነት የዚህ ትውልድ አርማ ነው። ፋኖነት መለያችን ነው ስንል ደረታችንን ነፍተን ነው ማለት ነው። እንደሚታወቀው ፋኖ ማለት በስነ ልቦና የታጠቀ ማለት ነው። አብይ አህመድ ከውጭ ከሚያስመጣው መሳሪያ ይልቅ በስነ ልቦና የታጠቀ ኃይል ነው ማለት ነው። ፋኖ ማለት ራሱን የቻለ ፋኖ የአባቶቹ ልጅ ማለት ነው። የነዛ ሳይማሩ የተማሩ፣ ሳይማሩ ምሁራን የሆኑ፣ አገርን ያቆዩልን የአባቶቹ ልጅ ነው ማለት ነው። ስለዚህ ታዲያ ይሄ ፋኖን እንግዲህ ትላንትና ድረስልኝ ተወርሬያለሁ ያለውን ፋኖ እንደዛ ሲለው ደግሞ ያለ የሌለውን ንብረቱን እየሸጠ አገር ከምትወረር ብሎ ወረረኝ ያለውን ቡድን ሊፋለም ያለ የሌለውን መሳሪያ ይዞ ወጣ። ከዛ በኋላ የእሱ የልቦናው ሲደርስለትኝ ያስታጠቀው መሳሪያ እንዳለ ካላስፈታውኝ አለ። ካላስፈታው አለ። ታዲያ ፋኖ በስነ ልቦና የታጠቀው ፋኖ ማለት ነው። የኔን ቀበቶ ሊያስፈታ ከመጣ እንግዲህ ብሎ እንኳን ቀበቶውን ሊፈታ ቀርቶ ከቱርክ ያመጣውን መትረየስ ነሽ፣ ክላሽንኮፍ ነሽ፣ ዲሽቃ ነሽ ታጠቀለት። ማን ነው የታጠቀው? ፋኖ ነው። ይችላል ፋኖ የምንለው እኛ ከሜዳ ተነስተን አይደለም፣ ስለምናውቅ ነው። ስነ ልቦናውን ስለምናውቅ ነው። ከዚህም የተነሳ ታዲያ የአብይ ወታደር እንስሳት ከመሆን አንበሳ መሆን ይሻላል እያለ መከላከያውን እየጣለ ግማሹም ወደ ፋኖ ተቀላቅሏል። ግማሹም መትረየሱን እየለቀቀ እየተማረከ ይገኛል ማለት ነው። ታዲያ ይሄ የዋህ የአማራ ሕዝብ እየቀለበ እየተንከባከበ መሄድ ያለበትን እየሸኘ በስነ ስርዓት፣ ምክንያቱም የአማራ ስነ ልቦና ይሄ ስለሆነ ማለት ነው። የአማራ ስነ ልቦና ይሄ ስለሆነ፣ የአማራ ስነ ልቦና ይሄ ስለሆነ እየተገደለ በጃምላ እየተቀበረ still now ኢትዮጵያ ኢትዮጵያ ይላል ማለት ነው። ኢትዮጵያን ይወዳታል። ምክንያቱም ኢትዮጵያዊ ሰው ስላሳደገው፣ አገር መስራች ስለሆነ አማራ ማለት ነው። ታዲያ ይሄ በላይ በቀለ ወያ የሚባል የኦሮሞ ሽንት በኢትዮጵያ ጭንብል ተደብቀው፣ በባንዲራ ውስጥ ተደብቀው በአማራ ሕዝብ ላይ ብሔር ብሔረሰቦችን እንዲነሱባቸው ጦርነት እንዲያዘምቱ በማህበራዊ ሚዲያ ሲቀሰቅስ ቆይቷል ማለት ነው። ይሄ ምንድነው? የብልጽግና አጀንዳ ነው ማለት ነው። ገባችሁ አይደለ? የብልጽግና አጀንዳ አንዲት አጠቃቅን አጀንዳ እየሰጡ እኛን እርስ በራሳችን እንድንቧከስ እንድንባላ ሲያደርጉ እነሱ ግን ስራቸውን ይሰራሉ ማለት ነው። So ምን ለማለት ፈልጌ ነው? ሁሉም ኦሮሞ ሲፋቅ ኦነግ ነው። ሁሉም ኦሮሞ ሲፋቅ ኦነግ ነው። ስለዚህ እኛ ስራ ላይ ነን፣ ፋኖ ስራ ላይ ነው። ስለዚህ ፋኖ አሸባሪ ነውና መንግስት ያዝልን ብሏል አቶ በላይ በቀለ ወያ ማለት ነው። አሸባሪው ማን እንደሆነ መልሱን ላንተ ትቼዋለሁ። በቀለ ወያና አንተ ተመሳሳይ ለሀጫም ማለት ነው። ፋኖ አገር መስራች ነው። ፋኖ በስነ ልቦና የታጠቀ ነው። ፋኖ ያንተን አባትን ማለት ነው አሁን የምታመልከውን ብልጽግና ፓርቲ ከቱርክና ከቻይና የሚያመጣውን እየመነጠለ እስከ አፍንጫው ታጥቋል። በስነ ልቦና ታጥቋል። የምሁራን ስብስብ ነው። ፋኖ አራሽ፣ ቀዳሽ፣ ተኳሽ ነው። ፋኖ አዛዥ ነው። ፋኖ የሚዋጋው አሁን ለስልጣንም ጭምር ነው። እየመረራችሁ ትሟጡት። ፋኖ የሚዋጋው ለስልጣንም ጭምር ነው። እስከ ዛሬ ድረስ የህልውና ትግል ነው አይደለ? አሁን ግን ለስልጣንም ጭምር ነው ፋኖ የሚዋጋው። አትንኩኝ ነው ያለው። አትግፉኝ ነው ያለው። አማራ የትም ሂዶ ማንምን አልገፋም፣ ማንምን አልገደለም፣ ግን ልኑርበት ፍቀዱልኝ ነው አለው። ለነጻነቱ ደግሞ በነጻ እየሞተ በነጻ እየተፋለመ ይገኛል ማለት ነው። ስለዚህ እናንተ ሆዳሞችና ራብጣ ገንዘብ እየተከፈላችሁ በማህበራዊ ሚዲያ ላይ የዘመታችሁ የአብይ ተላላኪዎች ለብዳሞች ማለት ነው። ነቅተናል። ማን አሸባሪና ማን እንትን እንደሆነ ማለት ነው። ስለዚህ ፋኖ አገር መስራች ነው እንጂ አገር ተረካቢ ነው እንጂ ወራሪ ወይም ደግሞ እንትን እንዳልሆነ በተግባር እያሳየ ነው ማለት ነው። በተግባር። ስለዚህ አሁን እኛ ስራ ላይ ነን። እኛ ስራ ላይ ነን። የአማራ ልጆች የማስተላልፍላችሁ መልእክት ቢኖረኝ ብልጽግና አንዳንድ አጀንዳ ቢሰጣችሁ እሱ ጋር እዛው እንትን እያላችሁ አትቆዩ፣ ስራችሁን ስሩ። እነሱ አውቀው ነው እንደዚህ አይነት አጀንዳ የሚሰጧችሁ ማለት ነው። ስለዚህ ፋኖ መንግስት የያዝልን አሸባሪ ነው፣ 4 ኪሎ መግባት አይችልም፣ ብሔር ብሔረሰቦች ተነሱባቸው ብሎ ብሔር ብሔረሰቦችን በአማራ ሕዝብ ላይ እንዲነሱባቸው አደረገ። ማን? በቀለ ወያ የሚባለው ብልጽግና ሲፈልግ ሲያስረውና ሲፈታው እየቆየው ማለት ነው። ስለዚህ ሁሉም አማራ ፋኖ ነው። የትኛውም ኃይል የትኛውም ነገር ፋኖ ሊያስቆመው አይችልም። ፋኖ የሚታገለው ለህልውናውም ለስልጣንም ጭምር ነው። እስከዛሬ ለህልውናው ነበር፣ አሁን ግን ለስልጣንም ጭምር ነው። የአማራ ህዝብ አንገቱን እንዲደፋ፣ መሪ አልባ ሆኖ እንዲቀር፣ እንዲንኮታኮት አድርገው የሰሩት አሁን ግን አይችሉም፣ አይችሉም። አማራ ነኝ የሚል ትውልድ ተፈጥሯል። አማራ ነህ ብለህ እየመረጥክ እስከገደልከው ድረስ፣ ከቀየው መጥተህ እስካፈናቀልከው ድረስ፣ እስከገፋኸው ድረስ አሁን ያለው ትውልድ አማራ ነኝ ብሎ ራሱን ያነቃና የወጣ ትውልድ ነው ማለት ነው። እስከ ዛሬ ድረስ በኢትዮጵያዊነት ስነ ልቦና ነበር ያደገው። እስቲል ነው እንኳ እየገደላችሁት በጃምላ እየቀበራችሁት ኢትዮጵያን ይወዳታል። የኢትዮጵያን ባንዲራ ይዞ በነፃ ይሰዋል፣ በነፃ ያገለግላል። ስለዚህ ውድና የተከበራችሁ የቻናል ተከታታዮች፣ አማራ ማለት ሙቶ የሚያስፈራ፣ ከመቃብር በላይ ስሙ የሚጠራ ነው። እንኳን በህይወት እያለ ሙቶ እንኳን የሚፈሩት የሚያስፈራ ነው። ገባችሁ አይደለ? ስለዚህ የአማራ ህዝብ የ100,000 ብርና የምናምን ሺህ ብር ስልክ ተሸክመ ዝም ብለህ ቄጥህን እያውደለደልክ እንትን በል። ስለዚህ ከባንዳነት ወጥታችሁ በአንድ ጥላ ስር በመሰባሰብ በአማራነታችሁ ልትሰሩ ይገባችኋል የሚል መልእክት አስተላልፋለሁ። እኔ አማራ እንደ አማራ ሊድን የሚችለው በአንድ ጥላ ስር ስትሰባሰቡ ነው። ከጎጥና ከአጥር ስትወጡ ነው። አንድ ስትሆኑ ነው። እነዚህ ጭንብላሞችን ከነዚህ አልፋችሁ ከውስጥ ያላችሁን ትኋናሞችን በማጽዳት፣ ባንዳዎችን በመልቀም ነፃነታችሁን ልትሰሩበት ይገባል ባይ ነኝ። ስለዚህ ፋኖነት የዚህ ትውልድ አርማ ነው። ፋኖነት እሴት ነው። ፋኖነት መጠሪያችን ነው። ይህ ማህበረሰብ ቀዩም ጥቁሩም የጠላው ማህበረሰብ ነው። ስለዚህ ይህንን ሊያጠፋ የመጣውን ቡድን ተደራጅተህ እንዳመጣጡ ልታመልሰው ይገባሃል። በሚመጣበት ቋንቋ ልታናግረው ይገባሃል። ሊቆጭህ ይገባል። ሊነድህ ይገባል። ይሄን ስል ጦርነት ማወጅ አይደለም። ይህን ስል እንትን መቀስቀስ አይደለም፣ ግን የተጣለብህን ሁሉና ለመዳን ስትል የመጣብህን ነገር እንዳመጣጡ መመለስ ነው። ግራህን ሲመታ ቀኝህን ስጥ የሚባል ነገር አይሰራም በዚህ ህግ በአማራ ህልውና ላይ ማለት ነው። Okay፣ እነሱ ሊያጠፉ ሲመጡ አንሶላ ጎዝጉዘ፣ አንሶላ አንጥፈ፣ ቀጤማ ጎዝጉዘ አትጠብቀውም። በመጣበት ቋንቋ ታናግረዋለህ። ይህ ደግሞ የአማራ ፋኖ መድኃኒት ነው። ከውስጥ ያላችሁ ደግሞ ትለቀማላችሁ፣ ባንዳዎች ማለት ነው። ስለዚህ ውድና የተከበራችሁ የቻናል ተከታታዮች በያላችሁበት ሰላማችሁ ብዝት ይበል እያልኩኝ በጥቂቱ ስለ በላይ በቀለ ወያና ስለሱ ተመሳሰለ አስቴር በዳኔ በአጠቃላይ በኢትዮጵያዊነት ባንዲራ ወይ በኢትዮጵያ ቀሚስ ተደብቀው መርዝን የሚረጩና የኢትዮጵያን እናት ሊያመክኑ የተነሱ እንደዚሁም በማህበራዊ ድረ ገጽ እየወጡ ወጣቱን የሚያደነዝዙ ድንዝዞች እየወጣችሁ እናንተ በዛ ልክ መመለስ አለባችሁ ብዬ ነው የማስበው። በዛ ልክ ለህዝባችሁ ድምጽ መሆን አለባችሁ። መረጃ በሰዓቱ ማቀበል አለባችሁ። ለአማራ ድምጽ መሆን አለባችሁ። ይህን ስል ጦርነት መጎሰም አይደለም። ስለዚህ በአማራነታችሁ የሚደርስባችሁን ችግር፣ ግፍ፣ መከራ ልታወግዙት፣ ልትቃወሙት፣ ልትጋፈጡት ይገባችኋል። ይህንን ግፍ የተጻፈብህን የሞት ደብዳቤ፣ የታወጀብህን የዘር እልቂት ካልተቃ